ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። 126ኛው የአድዋ ድል መታሰቢያ በዓል በንጉሱ የትውልድ ቦታ መከበር ጀመረ። በምዕራብ ሸዋ በተለያየ ጊዜ 50 ሰዎች በጸጥታ አካላት መገደላቸውን ነዋሪዎች ተናገሩ። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የጠሩትን ስብሰባ ሱዳን ተቃወመች። ሩሲያና ዩክሬን በቤላሩስ ድንበር ላይ ተገናኝተው መነጋገር መጀመራቸውን የዩክሬን ፕሬዝዳንት አማካሪ አስታወቁ። 126ኛው የአድዋ ድል መታሰቢያ በዓል በንጉሱ የትውልድ ቦታ መከበር ጀመረ። 126ኛው የአድዋ ድል መታሰቢያ በዓል አድዋ ለኢትዮጵያውያን ህብረት ለአፍሪካ የነጻነት ጮራ በሚል መሪ ቃል በአጼ ምኒልክ የትውልድ ቦታ በአንጎለላ ቀበሌ ልዩ ስሙ እንቁላል ኮሶ መከበር ጀምሯል። በዓሉ የፊታውራሪ ገበየው ገቦን አጽምና ሌሎች ታሪካዊ ቦታዎችን በመጎብኘት በፈረስ ግልቢያ፣ በካህናትና ሰንበት ተማሪዎች ዝማሬና በደም ልገሳ መርሃ ግብር እየተከበረ ነው። በዓሉን ስናከብር በተለያዩ ሀገራዊ ሁኔታ ውስጥ ሆነን ነው ያሉት የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል፣ በደማቅ ታሪካዊ ቀለም የተጻፈው የአድዋ ድል ከኢትዮጵያውያን አልፎ በባርነት ቀንበር ስር ለነበሩ ጥቁር ሕዝቦች የነጻነትና የሞራል ስንቅ ሆኖ በማገልገሉ ባርነትን ከማሸነፍ በላይ ትርጉም አለው ብለዋል። የሰሜን ሸዋ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ፍሬህይወት መኮንን በበኩላቸው እንደተናገሩት አድዋ ለእኛ ለኢትዮጵያውያን የአትንኩን ባይነትና ለዓለም ጥቁር ሕዝቦች ደግሞ የአሸናፊነት ስነ ልቦናን ያጎናጸፈን ታላቅ ዓለም አቀፋዊ ክስተት ነው ብለዋል። በክብረ በዓሉ ላይ የዞን፣ የደብረ ብርሃን ከተማ አስተዳደርና የባሶና ወረና ወረዳ አመራሮች፣ አባት አርበኞች፣ የሃይማኖት አባቶች፣ የመንግስት ሰራተኞችና የአካባቢው ነዋሪዎች ተገኝተዋል። በዓሉ ከየካቲት 20 እስከ የካቲት 23 ቀን 2014 ዓ.ም በልዩ ልዩ ዝግጅቶች እንደሚከበር ተጠቁሟል። መረጃው የተገኘው ከሰሜን ሸዋ ዞን መንግስት ኮሚኒኬሽን ነው። በምዕራብ ሸዋ በተለያየ ጊዜ 50 ሰዎች በጸጥታ አካላት መገደላቸውን ነዋሪዎች ተናገሩ። የአዲስ ማለዳ ዘገባ እንደሚከተለው ይቀርባል። በኦሮሚያ ክልል ምዕራብ ሸዋ አምቦ ዞን በሚገኙ ሶስት ወረዳዎች በ9 ወር ውስጥ 50 ሰዎች በመንግስት የጸጥታ አካላት መገደላቸውን የአካባቢው ነዋሪዎች አስታወቁ። በምዕራብ ሸዋ አምቦ ዞን ነኖ፣ ዳኖ፣ ጅፋት ወረዳዎች የሚኖሩ የአዲስ ማለዳ ምንጮች የገለጹት ራሳቸውን ለመከላከል የሚያስችላቸውን የጦር መሳሪያ ገዝተው በሕዝብ ተወካዮች ምክር ቤት የተፈረጀውን የኦነግ ሸኔ ቡድንን ከአካባቢው ለማጥፋት በየጊዜው እየተዋጉ እንደሚገኙ ነው። ነዋሪዎቹ ራሳቸውን በሚከላከሉበት ጊዜ ለምን ከቡድኑ ጋር ተታኮሳችሁ በሚል ምክንያትና ሰበብ ሰዎችን በማንነታቸው እየለዩ አንዳንድ የኦሮሚያ ልዩ ኃይል አባላት በንጹሐን ዜጎች ላይ ዲሽቃ፣ ብሬንና ስናይፐር የጦር መሳሪያዎች በመጠቀም ጉዳትና ሞት እያደረሱባቸው መሆኑን የአካባቢው ነዋሪዎች ለአዲስ ማለዳ ተናግረዋል። ነዋሪዎቹ አክለውም የቤት እንስሳት፣ የግብርና ምርቶችና ሌሎች ሀብቶቻቸውም ጭምር በመንግስት የጸጥታ አካላት እንደተወሰደባቸው ጠቁመዋል። አዲስ ማለዳ መረጃውን እስካጠናከረችበት ጊዜ ድረስ በአካባቢው በጸጥታ አካላት የሚፈጸሙ ግድያዎች ያልቆሙ መሆናቸውን ያረጋገጠች ሲሆን ነዋሪዎች ለክልሉ መንግስትና ለሰላም ሚኒስቴር ድምፃቸውን ቢያሰሙም የታደጋቸው አካል አለመኖሩን ገልጸዋል። ከባለፈው ዓመት ሚያዝያ ወር አንስቶ እስካሁን ባለው ጊዜ በምዕራብ ኦሮሚያ አምቦ ዞንና በክልሉ በተለያዩ አካባቢዎች የሚንቀሳቀሰው የኦነግ ሸኔ ቡድን ንጹሐን ዜጎች ላይ የሚያደርሰውን ግድያና ዝርፊያ እንዳላቆመ አዲስ ማለዳ ከምንጮቿ ሰምታለች። በሌላ ዜና አሸባሪው ሸኔ በሚንቀሳቀስባቸው አካባቢዎች የተቀናጀ እርምጃ እየተወሰደ ስለመሆኑ ከመንግስት የዜና አውታሮች የተገኘው መረጃ ያመለክታል። በቄለምና ምዕራብ ወለጋ እንዲሁም አሸባሪው ሸኔ በሚንቀሳቀስባቸው ሌሎች አካባቢዎች የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ኃይሌ ጉርሜሳ ለኢዜአ ገልጸዋል። በዚህም የሽብር ቡድኑ አባላትና አመራሮች እንዲሁም በርካታ የጦር መሳሪያዎች በቁጥጥር ስር እየዋሉ መሆኑን ጠቅሰው በጸጥታ ኃይሉ እየተወሰደ ያለው የተቀናጀ እርምጃ ተጠናክሮ ይቀጥላል ብለዋል። በምዕራብና ምስራቅ ጉጂ እንዲሁም በወለጋ ዞኖች የሸኔ የሽብር ቡድን እየተደመሰሰ ነው ያሉት አቶ ኃይሌ በቄለም ወለጋ አካባቢ በሁለት ወረዳዎች በተወሰደው ጠንካራ እርምጃ አካባቢው ከሽብር ቡድኑ ነፃ መሆኑን ተናግረዋል። በምስራቅ ጉጂ አካባቢም በአሸባሪው ላይ ተመሳሳይ እርምጃ ተወስዶበት አካባቢው ከሽብር ቡድኑ ነፃ ሆኗል ሲሉ ተናግረዋል። የሽብር ቡድኑን ሙሉ ለሙሉ በመደምሰስ ዘላቂ ሰላም ለማስፈን የመከላከያ ሰራዊት፣ ፌዴራል ፖሊስ፣ የኦሮሚያ ክልል ልዩ ኃይል፣ ሚሊሻና ሕዝቡ በቅንጅት እየሰሩ መሆኑንም ተናግረዋል።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የጠሩትን ስብሰባ ሱዳን ተቃወመች። የሱዳን የውጭ ጉዳይ መስሪያ ቤት ኢጋድ በጠራው ስብሰባ ላይ ሀገሪቱ እንደማትሳተፍና እንደማይመለከታት አስታውቋል። ሱዳን ስብሰባውን የተቃወመችው ስብሰባው መጠራት ያለበት በወቅቱ የኢጋድ ሊቀመንበር በሱዳን እንጂ በዋና ጸሐፊው ዶክተር ወርቅነህ ገበየሁ እንዳልሆነ ገልጻለች። የኢጋድ ሊቀመንበር ዶክተር ወርቅነህ የፕሬዝዳንቶች ጉባኤ ጠርተው የነበረ ቢሆንም ይህንን ስብሰባ ሱዳን እንደማትሳተፍ ተጠባባቂ የውጭ ጉዳይ ሚኒስትሯ አሊ ሳዲቅ ተናግረዋል። የኢጋድን ስብሰባ ከወቅቱ ሊቀመንበር ከሱዳን ውጪ ማንም መጥራት እንደማይችልም ነው ያስታወቁት። ከዚህ በተጨማሪም በተጠራው ጉባኤ ላይ ሱዳን አጀንዳ መሆን እንደሌለባትም ነው የሀገሪቱ ውጭ ጉዳይ ሚኒስቴር ያስታወቀው። የወቅቱ የኢጋድ ሊቀመንበር ሱዳን ስትሆን ይህንንም ሲመሩ የነበሩት የቀድሞው የሀገሪቱ ሽግግር መንግስት ጠቅላይ ሚኒስትር አብደላ ሀምዶክ ነበሩ። አሁን ላይ ሱዳን ጠቅላይ ሚኒስትር ባይኖራትም የወቅቱ ሊቀመንበር የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን እንደሆኑ አስታውቃለች። የሱዳን ተጠባባቂ የውጭ ጉዳይ ሚኒስቴር ዛሬ በሱዳን ከኢጋድ ልዑክ መሪ ጋር ተገናኝተዋል ተብሏል። መረጃው የአልአይን ኒውስ ነው። ሩሲያና ዩክሬን በቤላሩስ ድንበር ላይ ተገናኝተው መነጋገር መጀመራቸውን የዩክሬን ፕሬዝዳንት አማካሪ አስታወቁ። አማካሪው ሚካኤሎ ፖዶሊያክ ለሮይተርስ ዜና ወኪል በላኩት መልእክት ሁለቱ ወገኖች ንግግሩን ጀምረዋል ብለዋል። ቀደም ሲል የሩሲያ መንግስታዊ መገናኛ ብዙኃን የዩክሬን ልዑካን በሄሊኮፕተር በስፍራው ሲደርሱ የሚያሳይ ቪዲዮ አውጥተዋል። የዩክሬን ፕሬዝዳንታዊ ምክር ቤት ባወጣው መግለጫ መሰረት ዋነኛው የመነጋገሪያ ጉዳይ በአስቸኳይ ተኩስ ማቆምና የሩሲያ ወታደሮች ከዩክሬን መውጣት ነው። ከዩክሬን በኩል በንግግሩ ከሚካፈሉት ውስጥ የመከላከያ ሚኒስቴር ኦለስኪ ሬዚኒኮቭ እና ምክትል ውጭ ጉዳይ ሚኒስትር ሚኮላ ቶይስቲኪ ይገኙበታል። ኢዮኖይድ የሩሲያ ፓርላማ የውጭ ጉዳዮች ኮሚቴ ኃላፊ ከሩሲያ ልዑካን አንዱ ናቸው። የዩክሬን ፕሬዝዳንት ቮሎዲሚር ዜለንስኪ ባወጡት ሌላ መግለጫ ደግሞ የሩሲያ ወታደሮች ሕይወታቸውን ለማትረፍ መሳሪያቸውን አስቀምጠው ከጦር ግንባር ለቀው እንዲወጡ ጥሪ አስተላልፈዋል። የአውሮፓ ሕብረትም ዩክሬንን በልዩ ሁኔታ በአስቸኳይ በአባልነት እንዲቀበላትም ጠይቀዋል። ንግግሩ እንደሚካሄድ የተሰማው ፕሬዝዳንት ዜለንስኪና የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ በስልክ ከተነጋገሩ በኋላ ነበር። ዜለንስኪ ንግግሩ አሁን ያለውን ሁኔታ ሊቀይር የሚችል ለውጥ ማምጣቱን ይጠራጠራሉ። ንግግሩ ለውጥ ያመጣል ብለው እንደማያምኑ የተናገሩት ዜለንስኪ እስኪ እንሞክራቸው ብለዋል። ዘገባው የጀርመን ድምጽ ነው። በተያያዘ ዜና ለአራተኛ ቀን ጦርነት በቀጠለባት ዩክሬን የሚገኙ ኢትዮጵያውያን ተማሪዎች ወደ ፖላንድ ጉዞ መጀመራቸውን በጀርመን የሚገኘው የኢትዮጵያ ኤምባሲ በቅርቡ ለቢቢሲ ገልጿል። ኢትዮጵያውያን ተማሪዎች ወደ ፖላንድ እንዲሻገሩ ከፖላንድ የውጭ ጉዳይ ሚኒስቴር መግባባት ላይ መደረሱን ተከትሎ ጉዞ የጀመሩ መሆኑንም ቢቢሲ ለመረዳት ተችሏል ብሏል። የሩሲያ ኃይሎች ወደ ዋና መዲናዋ ኪየቭ መግባታቸው እየተነገረ ካለችው ዩክሬን ወደ ፖላንድ ለመውጣት በሚደረገው ሙከራ ከፍተኛ የሆነ የትራፊክና የመኪና መጨናነቅ መኖሩም ተገልጿል። በተለይም ወደ ፖላንድ ድንበር አካባቢ የሚገኙ ተማሪዎች እንቅስቃሴ የጀመሩ ሲሆን፣ ሆኖም አንዳንድ በተዘጉ ስፍራዎች ላይ ያሉ ተማሪዎች መረጋጋት እስከሚፈጠር ድረስ የተወሰነ ጊዜ ሊቆዩ ይችላሉ ተብሏል። የካቲት 21 2014 ዕለታዊ ዜናዎች ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።